السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት የአላህ سبحانه وتعالى እዝነት አይለያችሁ፣ ሀገራችንን ሰላም ያድርገን፣ በያለንበት አላህ ይጠብቀን እያልኩ ዛሬ ደግሞ አዲስ ቪዲዮ መጥቻለሁ። እሱ ምንድን ነው እንግዲህ ማለት ነው ኢትዮጵያ ላይ ያው ክረምት በሉት አሁን ላይ በጣም ዝናብ ብዙም ባይሆን የዘንባል ግን ዳመና ነው። ተነጋ ለራሱ ፀሐይ አልወጣም ማለት ይቻላል ማለት ነው። ስለዚህ ዛሬ ማለት ነው አንድ surprise ስጦታ መጥቶልኝ ሁላችሁም ስደት የሆናችሁ የምትወዱት የሚያምራችሁ ካያችሁት ብዙ ጊዜ የሆናችሁ፣ በእርግጥ አንዳንድ ቤት ሊኖርም ይችላል እንደው አጋጣሚ፣ ግን አብዛኛው በጣም ብርቅ ነው ስደት ሆነን ማለት ነው። ይህን ነገር በጣም እንደ ብርቅ ነው የምናየው። እሱ ምንድን ነው እና መጥቶልኝ ነው ማለት ነው። ለምን ለውድ ቤተሰቦቻችን ለምን አላሳያቸውም? ምርጡ ነገር ያማራቸውን እንደው ባያገኙት እንኳን ባይናቸው ለምን አይተው እንኳን አይረኩበትም ብዬ በማሰብ ለእናንተ ማለት ነው ውድ ስጦታ ነው። ስለዚህ እኔም ለስንት ዓመታት ያላየሁት ነበረ፣ ግን ደግሞ ሀገር ስመጣ ያገኘሁት ነገር ቢኖር ምንድን ነው እና ላሳያችሁ ነው ማለት ነው። አብሬ እናንተ ጋ ያው አረገዋለሁ። ስለዚህ እስኪ ምንድን ነው እስኪ ገምቱ። ሁላችሁም እስኪ comment ላይ ምን ይሆናል ብላችሁ ታስባላችሁ? ገምቱ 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 ማለት ነው ምን እንደሆነ አሳያችኋለሁ። ስለዚህ እናንተ ግን comment ላይ እስከዛ ጻፉ። ምን ይሆናል ምን ይሆናል ብላችሁ ታስባላችሁ? እስኪ ከማሳያችሁ በፊት እናንተ ጻፉ comment ላይ ላለሁ ላሳያችሁ ምንድን ነው ስጦታው ማለት ነው የማመጣው ይሆናል። የመጣልኝ ከየት መሰላችሁ? ከሩቅ ሀገር ከባህር ማዶ፣ ከባህር ማዶ ነው የመጣልኝ። ከባህር ማዶ ብላችሁ አካባቢ አይሆንም። ስለዚህ እስኪ ስጦታውን ላምጣ የማሳያችሁ ይሆናል። እናንተ እስከዛ ገምቱ ገምቱ እና እኔ ደግሞ ላምጣሽ እጅ ላምጣ ላምጥቻለሁ። ስጦታው መጥቷል። ኪሱ ለራሱ ይሄ ፌስታሉ ለራሱ ስጦታ አትሉም እንኳን ሌላ ይሄ ቀዩ የአልቤክ ስዕል አይመስልም። እንደው እኔ እንዲህ ቀይ ባየው ቁጥር አልቤክ ይመስለኛል። ስለዚህ አልቤክ አይመስልም፣ ይሄ አልቤክ አይመስልም ወይ ፌስታሉ ማለት ነው። ምን አለ ወደ ኢትዮጵያ የምትገቡ አልቤክ ይዛችሁልኝ ብትመጡ እንደው ምን አለ አጅር ታገኘ ነበረ። ስለዚህ እስኪ ይሄ ነው ስጦታው ምንድን ነው? እስኪ ገምቱ ገምቱ። ይሄ ነው ስጦታው ማለት ነው። ግን ከመክፈቴ በፊት ምን ይሆናል እስኪ አይታችሁ ገምቱት። ምንድን ነው ምንድን ነው? ይሄን ቀዩን አይታችሁ አልቤክ ነው እንደማትሉም ተስፋ አለኝ። እና ይሄ ምንድን ነው? ይከፈት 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 ወይስ አይከፈት? ላሳያችኋ። በነገራችን ላይ ይሄን ከሀገር ወዲያውኑ ስመጡ ወደ ሀገር ብዙም ደስ አይላችሁ፣ ወዳችሁ ብዙም አይቀበለውና ግን ለመድ ለመድ ስትሉ በጣም ይጥማችኋል። ስለዚህ ላሳያችሁ። ይከፈት ምንድን ነው ብላችሁ ታስባላችሁ? ላሳያችሁ ነው። እራት ሟዘዥብን ላሳይን እንደው አሳይን እያላችሁ ነው እስካሁን እርግጠኛ። አንድ ሁለት ሶስት አራት። ውድ ነገር ነው፣ ውድ ነገር። አንድ ሁለት ሶስት አራት አምስት ስድስት ሰባት። ውይ ለመውጣት ለራሱ አልወጣም እያለ እኮ ነው። ይገርማል። መውጣት ለራሱ አይፈልግም። 7 8 9 10። ይሄ ነው እንደምታካብጂው እንዳትሉ፣ ይሄ ነው ማለት ነው። እንግዲህ ያው ክረምት ሲገባ ከሰላችሁን ታያይዙና ይሄንን ዳርና ዳሩን ጣል አድርጋችሁ እሱን እንደ በላይ እያረጋችኋችሁ እየጠጣችሁ ቁጭ በብርድ ልብስ ውስጥ ያው እኛ የመዲያም ሀማም እያጠብን ነው እንዴት። ስለዚህ ይሄ በነገራችን ላይ ቤተሰብ አምጥተውልኝ ነው፣ ብዙ ነበር። በነገራችን ላይ ለጎረቤት ነው ምናምን ሰጥቼው ነው። ያው አሁን ላይ ደግሞ ያው ስታጠቡ ውሃ የሚያጣጣ ነገር ስለሚያስፈልጋችሁ ቆርጠም እያደረጋችሁ ትጠጣላችሁ። ስለዚህ ያው ብዙ ነበረ ማለት ነው እና ይሄ ነው የመጣልኝ ከቤተሰብ ጋር ልከውልኝ ነው። ለምን ለቻናላችን ተከታይ ያላሳያቸውም? እስኪ ይሄ እኮ አብዛኛው በነገራችን ላይ አረቦች ቤት የሚመጣ አለ፣ ግን እንጮህ ለጋ ነው ይጥማል። ግን እኔ እንጃ አሁን ላይ እኔ ድሮ አረብ ሀገራት ከመሄደ በፊት እና አሁን ያለው ጥፍጥና ይለያል መሰለኝ። ወላሂ አሁን ላይ ማለት ማዳበሪያ ይሁን ምን ይሁን እንደ ድሮ አይደለም። በቆሎ እሸት እንደ ድሮ አይጥምም። እና የአረቦች ደግሞ እንጮጭ ለጋ ነው። መዝራ የሆነ ስራ ቦታ ምናምን ስንሄድ እንጠብስ ነበረ ይመጣል። አንዳንዱ ቤት ስኳር ድንች፣ በቆሎ እሸት የሚመጣበት ቤት አለ። እኔ ብዙ በተለይ ስኳር ድንች የመን ጀዘር የመን እያሉ ያመጡታል። ይሄ ደግሞ ዱራ እያሉ የሆነ አብዛኛው ሺሻ ምናምን የሚያጨሱ ሴቶች ማለት ነው። ያው እያጨሱ ምናምን እንደዚህ መቀመጫ እንደዚህ ምናምን ሲቀመጡ በቆሎ ይጠብሳሉ። ይህንን ጀዘር የመን የሚሉትን ደግሞ ስኳር ድንች ደግሞ በሳት እንደዚህ በፍሩን ውስጥ ይጠብሱታል። እሳት ላይ እንደዚህ ይጠብስ እና የዚህን በቆሎ ያው እዛም አጋጥሞኛል አንድ ቤት ማለት ነው። አንድ ቤት። ስለዚህ ይሄ ደግሞ የሀገራችን በቆሎ እሸት ነው። ስለዚህ ቤተሰብ ልከውልኝ ነው። ስጦታ ስጦታ ብዬ አጓጓችሁ፣ እርግጠኛ እንደምትጓጉ ይገባኛል። ለሀገራችሁ አብቅቷችሁ ደግሞ እናንተም ለመብላት ያብቃችሁ። ይሄ እንግዲህ ማን ነው እንደዚህ እያደረገ ጆፌ እንዴት ነው የገጠር ላይ መቼም አይጠፋውም። ይሄንን በቆሎ ሲዘራ ማለት ነው። ተይ እንጂ ሂራ በቆሎ ሲዘራ ጆፌውን ሄደን ስርት እናደርገዋለን። አዲስ ያዘለውን ማለት ነው። በቆሎ እንደዚህ ሰርታችሁ አታውቁም? እኔ መስራት ደስ ይለኝ ነበር። እየተከተልኩ በቆሎ ውስጥ እሰራው ነበር። ይሄን አዲስ ሲያዝል ማለት ነው ፀጉራቸው ወይኔ ጆፌዋ ምናምን እያል ደስ የሚል ነበረ እየሰራ። እስኪ ይሄንን በመስራት ትውስታ ያለበት ወይ ወይ እና ይሄን እስኪ በመስራት ያለበት ትውስታ ይሄንን ሰርታችሁ ታውቃላችሁ? ፀጉር ማለት ነው። ስለዚህ ይሄን ይመስላል። ያማራችሁ ያው ጠብሳለሁ። አሁን ጠብሻ በላችኋለሁ። እሺ አብራችሁኝ ስለተከታተላችሁ ከልብ አመሰግናለሁኝ። በሌላ ደግሞ ፕሮግራም እስከምመጣ ነባሮቹም ደህና ቆዩኝ። ያ ደግሞ ያ ቤተሰብ ያልሆናችሁ ቤተሰብ ናችሁ ቆዩ እንላለሁኝ። ይሄን ይመስላል። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።